እንትን ያልኩበት ቦታ ነው። ስለዚህ ኢስባቱ ማዕየቲላህ ሊኸልቂሂ የሚለው ርዕስ ነው። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ አጅማዒን። قال المؤلف إثبات معية الله لخلقه. الله سبحانه وتعالى ከፍጥረታቱ ጋር ያለውን ማዕያ ማስበት ነው የሚለው፣ ማጽናት ወይም ማጽደቅ። وقوله هو الذي خلق السماوات والأرض في 6 أيام ثم استوى على العرش. الله سبحانه وتعالى والدليل الأول قوله تعالى መጀመሪያው እንግዲህ ለዚህ ጉዳይ ማስረጃችን አላህ ማለቱ ነው። هو الذي خلق السماوات እሱ ነው አላህ እሱ ነው ይላል። خلق السماوات ሰማያትን የፈጠረ፣ والأرض ምድርንም እንደዚሁ የፈጠረ፣ في 6 أيام በስድስት ቀናት፣ ثم استوى ከዛም ከፍ አለ፣ على العرش ከዓርሽ በላይ። يعلم ما يلج في الأرض وما يخرج منها. يعلم ያውቃል፣ ما يلج في الأرض ወደ ምድር የሚገባውን፣ وما يخرج منها ከሷ የሚወጣውን፣ وما ينزل من السماء ከሰማይ የሚወርደውን፣ وما يعرج فيها ወደ እሷ የሚወጣውን፣ وهو معكم እሱ ከእናንተ ጋር ነው፣ أينما كنتم የትም ብትሆኑ፣ والله بما تعملون بصير አላህ ስብሓነሁ ወተዓላ እናንተ በምትሰሩት ስራ በሲር ነው ይላል። በሲር ተመልካች፣ አዋቂ፣ ሁለቱም ተፍሲሮች ይጋሩታል። الشرح قوله تعالى هو الذي خلق السماوات إلى قوله وما يعرج فيها تقدم تفسيره. ከዚህ በፊት አሳልፈነዋል የዚህን የቁርአን አያ ተፍሲር ብለዋል። የት ነው ያለፈው ሲባል في موضع إثبات الاستواء وإثبات العلو ስለ እስቲዋእ እና ስለ ዑሉው የተናገርንበት ቦታ ላይ አሳልፈነዋል። እስቲዋእ እና ዑሉው ግንኙነት አላቸው፣ ልዩነትም አላቸው። እስቲዋእ የሚባለው على العرش ብቻ ነው እስቲዋእ ብለን የምንለው። ዑሉው ግን على السماء على العرش እያልን የምንገልጸው ነው። እና እስቲዋእ የሚባለው በአንድ በኩል ከዑሉው ጋር ተያያዥ ቢሆንም በሌላ መልኩ ግን ለየት ያለ ነው። በአርሽ ላይ ብቻ ነው እስቲዋእ የሚለው ቃል የመጣውና ያንን በዛ አይነት ማስቀመጥ ያስፈልጋል። ሌላው እስቲዋእ የሚለው የአላህ ተባረከ ወተዓላ ፊዕልይ የሆነ ሲፋ መሆኑን አይ ፊዕልይና ዛቲይ የሚባሉ ሲፋዎች አሉት ለአላህ ብለናል። ዛቲይ የምንለው ገይር ሙንፈክ ዐን ዛቲሂ የሆኑ ከዛቱ የማይለዩ የሆኑ ሲፋዎች ናቸው። ዑሉው ፊዕልይ ሳይሆን ዛቲይ የሆነ ሲፋ ነው። እስቲዋእ ግን ፊዕልይ ነው። ለምን? ከጊዜ በኋላ የመጣ ነው። እስቲዋእ ከጊዜ በኋላ የመጣ ነው። አላህ Subhanahu Wa Ta'ala መጀመሪያ ከዓርሽ በላይ ከፍ ያለ አልነበረም። بعد خلق السماوات والأرض ነው ከዓርሽ በላይ ከፍ ያለ። ስለዚህ ይሄ እስቲዋእ የሚባለው ፊዕልይ ነው ማለት። ፊዕልይ ማለት በፈለገ ጊዜ የሚሰራው በፈለገ ጊዜ የማይሰራው አይነት ነው። ባይሆን ምን ይላሉ? بعد استوائه على العرش ከዛ በኋላ ከእንደገና የሆነ ባለመሆኑ باعتبار ذاتي ልንለው እንችላለን ብለው ሷሊህ አልሼክ ያሉትን ከዚህ በፊትም አንስቼዋለሁ። ስለ ዑሉው ያለፈው እኔ ስንተኛው record እንደሆነ እኔ እንጃ፣ ብቻ መጨረሻ ላይ ያለው በዚህ በዐቂደቱል ዋስጥያ ላይ ያለው ነገር በጣም ጠቃሚ ነው። መልሳችሁ እንድታስታውሱት እመክራለሁ። هو الذي خلق السماوات إلى قوله وما يعرج فيها تقدم تفسيره وقوله وهو معكم أينما كنتم. وهو معكم أينما كنتم የሚለው هو معكم بعلمه الله سبحانه وتعالى ከዓርሽ በላይ ነው ተብሎ ተመልሶ معكم ተብሎ ከእናንተ ጋር ነው ሲባል ምንድን ነው ከተባለ መዕያው የዕልም ነው። ለዚህ ነው ምን ያሉት هو معكم بعلمه በእውቀቱ رقيب عليكم شهيد على أعمالكم حيث كنتم. رقيب عليكم በእናንተ ላይ ተቆጣጣሪ ነው። شهيد على أعمالكم በስራችሁ ላይ መስካሪ ነው። حيث كنتم የትም ብትሆኑ وأين كنتم حيث የሚለው ቃል ጊዜንና ቦታን እንዲሁም ደግሞ ሁኔታንም ሁሉ የሚጠቁም ነው በመሰረቱ ሐይስ የምትለው ማለት ነው። አላ አዕማሊኩም ሐይሱ ኩንቱም የትም ብትሆኑ ወይም የትም ጊዜ ላይ አላህ Subhanahu Wa Ta'ala በስራችሁ ላይ መስካሪ ነው። ወአይነ ኩንቱም የትም ብትሆኑ፣ አይነ ቦታ ጠቋሚና፣ ፊ በሪን በየብስም ላይ ይሁን፣ አው በሕሪን በባህርም ይሁን፣ ፊ ለይልን በጨለማ ውስጥ በሌሊት፣ አው ነሃሪን ወይም በቀን፣ ፊል ቡዩቲ በቤቶች ውስጥ፣ አው القفار ወይም በቂፋር። ቂፋር ማለት ሜዳ፣ ምንም ውሃ የሌለው ሜዳ ቂፋር ይባላል። ምድረ በዳ አልቂፋር የትም ብትሆኑ አልጀሚዑ ሁሉም ፊ ዕልሚሂ በእውቀቱ ውስጥ ነው ያለው፣ ዐለ ሰዋ በእኩል ደረጃ፣ ተሕተ ሰምዒሂ ወበሰሪሂ ከሱ መስማትና ማየት ስር ነው ያለው ሁሉም። የትም ብትሆን አላህ ስብሓነሁ ወተዓላ ሰምዕና በሰር ውስጥ ነው ያለው። ለዛ ነው ከሰለፎች ውስጥ ወደ አንዱ መጥቶ ወንጀል ፍቀድልኝ እኔ አልቻልኩም ብሎ ሲላቸው አንድ ሼክ ምን ያሉት፣ የአላህ ስብሓነሁ ወተዓላ መሬት ለቀህ ወደ ሌላ መሬት ሄደህ ማመፅ የምችል ከሆነ ፈቅጄልሃለሁ ብለውታል። እንዲሁም የአላህን ሰምዕና በሰር የአላህን መስማትና ማየት መቆጣጠር የሌለበት ቦታ ላይ መሄድ ከቻልክ ብለውታል። ይሄ እንግዲህ ሙሐል ነው። ስለዚህ መቆጠብ ነው እንጂ ወንጀል የሚፈቀድበት ምንም አይነት መንገድ የለም ማለት ነው። ኸይር የስመዑ ከላመኩም ንግግራችሁን ይሰማል፣ የራ መካነኩም ቦታችሁን ያያል። ወሃዛ ይህ ይላሉ ይህ አያ ይህ አሁን የጠቀስነው ቁም ነገር የስመዑ ከላመኩም ወየራ መካነኩም የሚለው መሐሉ ሻሂድ ሚን አልአየት አልከሪማ ከአያው መሐለ ሻሂዳችን እኛ የፈለግነው የአስረጃችን ቦታ እሷ ናት። ፈፊህ በአያው ውስጥ ኢስባቱ ልመዕየት ልዓማ መዕየት ልዓማን ማስበት ይገኝበታል በአያው ውስጥ። ወላሁ ቢማ ተዕመሉነ በሲር ላ የኽፋ ዐለይሂ ሸይኡን ሚን አዕማሊኩም ከስራችሁ አንዳችም ነገር በእሱ ላይ የሚሰተር ነገር የለም ማለት ነው። መዕየት ልዓማ አሉ። መዕየት ልዓማ ለምንድን ነው መዕያ ብቻ ብለው ያላሉ ከተባለ መዕያ በሁለት ስለሚከፈል ነው። አንዳንዶቹ በሶስቱም ይከፍላሉ። ወደ ሁለት ብቻ ከፍለ ማየት ይቻላል። መዕያ ዓማና መዕያ ኻሳ ይባላል። መዕያ የአላህ ተባረከ ወተዓላ አብሮይነት ከሰዎች ጋር ያለው አብሮይነት ሁለት አይነት ነው። ዓም የሚባለው ከሁሉም ጋር ከሷሊሑም ከጣሊሑም ከጥሩም ከመጥፎም ያለው አብሮይነት ነው። የዚህ አይነቱ አብሮይነት የማወቁ የመቆጣጠሩ አብሮይነት ነው። አላህ Subhanahu Wa Ta'ala ሁሉንም ያያል፣ ሁሉንም ይቆጣጠራል። በዚህ አይነቱ አብሮይነቱ ከፊርዓውንም ጋር ነው፣ ከሙሳም ጋር። በዚህ አይነቱ አብሮይነት ከካፊሮችም ጋር ነው፣ ከሙስሊሞችም ጋር ነው። ካፊሮችም የሚሰሩት አላህ አብሯቸው ነው፣ ያያቸዋል ማለት ነው። አላህ አብሯቸው ነው፣ ያውቃል የነሱን ሁኔታ። ሙስሊሞችንም አላህ Subhanahu Wa Ta'ala አብሯቸው ነው ብለን ስንል ይሄኛው ማዕያ ዓማ ላይ ያያል፣ የሚሰሩትን ያውቃል ብሎ ማለት ነው። ማዕያ ኻሳ የሚባለው ለየት ያለ ማዕያ የሚባለው ለሙስሊሞች ለሙእሚኖች ብቻ የአላህ Subhanahu Wa Ta'ala የነጠለው የእሱ ማዕያ ነው። እሱም በእርዳታው በእገዛው አላህ Subhanahu Wa Ta'ala ከሙስሊሞች ብሎም ከሙስሊሞች ውስጥ በኢማን በጠነከረ ቁጥር አንድ ሰው አላህ Subhanahu Wa Ta'ala ለሱ ያለው ማዕያ ይጨምራል። የአላህ አብሮይነት እየጨመረለት ይሄዳል። ይሄ አብሮይነት ግን ምን አይነት አብሮይነት ነው ተብሎ ሲባል የመርዳት እሱን የማገዝ ነው። ቢተእይድ ወነስር እያሉ ዑለሞች የሚሉት ነው። ማገዝና የመርዳት ነው። ስለዚህ ማዕያ ዓማና ማዕያ ኻሳ ተብሎ ይባላል። ወቀውሉሁ ተዓላ አላህ Subhanahu Wa Ta'ala አሁንም ማለቱ ነው። ማስረጃዎቹ ውስጥ እንግዲህ ከላይ መትን ላይ የተጠቀሱ አያዎች ብዙ ናቸው በአላህ ማዕያ ዙሪያ። የመጀመሪያውን አይተናል። ሁለተኛው አያ ፊ ሱረቲ ሙጃዲላ ያለው ቀድ ሰሚ እየተባለ የምንለው ማለት ነው። ቀድ ሰሚዐ ጁዝ ውስጥ ነው ያለው የምንለው ቀድ ሰሚዐ ነበረ። ያው እንግዲህ ለማሳጠር ፈልጎ ነው ሰው እንደዛ የሚለው። አልሙሂም ሱራው ምን ይባላል? ሱረቱል ሙጃዲላ ይባላል። ሙጃዲላ ማለት ተከራካሪዋ ሴት ማለት ነው። ረሱልን ዓለይሂ ሰላቱ ወሰላም መታ በባሏ ጉዳይ ተከራክራቸዋለች። ለዛ ነው የሱራ በሷ የተሰየመውና ሙጃዲላ የተባለው። ሙጃደላ ካልነው ክርክር ማለት ነው። ሙጃደላ ካልነው ክርክር ማለት ነው። ሙጃዲላ ካልነው ተከራካሪዋ ሴት ማለት ነው። ኸይር እዛ ውስጥ ያለ ነው። ይሄ ሰባተኛው ቁርአን አንቀጽ ነው ከሱረቱል ሙጃዲላ። ማ የኩኑ ሚን ነጅዋ ሰላሰቲ ከሶስት ሰዎች ማለት ነው። ከሶስቶች እኮ ነጅዋ ወይም የሚስጥር ወሬ አይሆንም ኢላ ሁወ ራቢዑሁም አላህ ስብሓነሁ ወተዓላ አራተኛቸው ቢሆን እንጂ። ማ የኩኑ ሚን ነጅዋ ሰላሰቲ ከሶስት ሰዎች የሆነ ነጅዋ አይኖርም አላህ ስብሓነሁ ወተዓላ ኢላ ሁወ ራቢዑሁም እሱ አራተኛቸው ቢሆን እንጂ። ወላ ኸምሰቲን ከአምስት ሰዎች ደግሞ እኮ ነጅዋ አይኖርም ኢላ ሁወ ሳዲሱሁም አላህ ተባረከ ወተዓላ ስድስተኛቸው ቢሆን እንጂ። ወላ አድና ሚን ዛሊክ ከዛ በታችም የሆነ ስንት ተጠቅሷል? አሁን አምስት ተጠቅሷል። ከዛ በታች ያለው ማን ነው? አራት። አራት ሰዎች ነጅዋ ቢኖር ኢላ ሁወ ኻሚሱሁም ማለት ነው። ወላ አድና ሚን ዛሊከ ከዛ ከጠቀስነው በታች ያለም የሰዎች ነጅዋ ቢኖር ይሄ በሚስጥር እየተንሾካሾኩ ማውራት ይሄ ነጅዋ ይባላል። እንዲህ ያለው ነገር አጠራጣሪ በሆነ ቦታ ላይ በሸሪዓ ብዙ አይደገፍም። ኢነመ ነጅዋ ሚን ሸይጣን ሊያሕዙነ አለዚነ አመኑ ወለይሰ ቢዳሪሂም ሸይአን ብሏል አላህ። ይሄ ነጅዋ እንደዚህ የሚመሳጠሩት ነገር ከሸይጣን ነው ብሏል። በተለይ ሙናፊቆቹ ረሱሉ ዓለይሂ ሰላቱ ወሰላም እና ሰሓቦቹን ሐሳብ ውስጥ ለመክተት አሁን የሆነ መስጂድ ላይ ረብሻ ቢነሳና የሆኑ ሁለት ቡድኖች ቢኖሩ ከዛም የሆነው ቡድን ሆን ብሎ አራት ሆኖ እየተቀመጠ ሁል ጊዜ ቢያወራ እነዛኛዎቹ ምንድነው የሚሰማቸው? ከባድ መረበሽ ውስጥ ነው የሚገቡት። ምንድነው ይሄ ነገር ብለው ነው የሚሉት። ሰሃቦቹ እንደዚህ ነው የሆኑት፣ ተሰቃዩ። ሙናፊቆቹ ሆን ብለው ደግሞ ይሄንን ያደርጋሉ። ሁል ጊዜ ቁጭ ብለው ይንሾኳሾኳሉ። ከዛ በኋላ ሰሃቦቹ በጣም ስቃይ ውስጥ ገቡ። ምንድን ነው የሚያስቡት? ነብዩን እንግደል ነው። ደግሞ ሙከራም አድርገዋል። አላህ አጋልጧቸው ነው እንጂ መስጂድ መርቅልን ብለው ጠርተው ረሱልን ዓለይሂ ሰላቱ ወሰላም እዛው መስጂድ ውስጥ ለመግደል ሁሉ ጥረት ያደረጉ ናቸው ሙናፊቆቹ። መስጂድ ዲራር ሱረቱ ተውባ ያለው። ስለዚህ በጣም ይጨነቁ ነበረ እነሱ ሲያወሩ እና አላህ ይህንን ነው ኢነመ ነጅዋ ሚን ሸይጣን፣ ይሄ ዝም ብሎ ሚስጥር እየያዙ መንሾኳሸክ ከሸይጣን ነው ብሏል። እንግዲህ በሌላ ቦታ እንደተጠቀሰው ኢላ መን አመረ ቢሰደቀቲን አው ማዕሩፊን አው ኢስላሕን በይነ ናስ፣ በሰው መካከል ለማስታረቅ በመልካም ለማዘዝ በጥሩ ነገር ካልሆነ በስተቀር እንዲህ ያለ ተንኮል ይዞ ከእንደገና ተሾኳሽኮ በእንቅርት ላይ ጆሮ ደግፍ ነው። ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ከዛም በታች የሆነ ولا أكثر ከዛም በላይ የሆነ ከዛም ከተጠቀሱት በላይ የሆነም ነጅዋ አይኖርም إلا هو معهم እሱ ሺም ቢሆኑ إلا هو معهم ሺ አንደኛው አላህ ነው። إلا هو معهم እሱ ከነሱ ጋር ቢሆን እንጂ አይቀርም አለ አላህ። أينما كانوا የትም ቢሆኑ ثم ከዛም ينبئهم ይነግራቸዋል بما عملوا በሰሩት። ይሄ የቅያማ ቀን يوم القيامة የቅያማ ቀን አላህ ስብሓነሁ ወተዓላ ينبئهم بما عملوا። ينبئهم ማለት ዝም ብሎ بعدما نبأهم ከነገራቸው በኋላ ምን ሊያደርጋቸው ينبئهم ثم يجازيهم بأعمالهم ማለት ነው። በስራቸው ይመነዳቸዋል ነው። إن الله بكل شيء عليم አላህ ስብሓነሁ ወተዓላ በሁሉም ነገር አዋቂ ነው። بكل شيء عليم ሰዎች ሶስትም ሆነው በሚንሾካሾኩት ሺም ሆነው በሚጯጯሁት ነገር አላህ ስብሓነሁ ወተዓላ በሁሉም ነገር አዋቂ ነው። የሰዎች ሚስጥርም የሚሰወረው ቦታቸውም የሚርቀውና ከሱ የማይሰማበት ደረጃ የሚደርስበት አይደለም ነው። ወደ ሸርሁ እንመለስ። قوله تعالى አላህ ማለቱ ما يكون من نجوى ثلاثة النجوى السر ይላል እሳቸው ሲፈስር والمعنى ما يوجد من تناجي ثلاثة ከሶስት ሰዎች ተናጂ አይገኝም እኮ ኢላ ሁወ ራቢዑሁም ማለት ነው ብለዋል። አይ ኢላ ሁወ ራቢዑሁም ወላ ኸምሰቲን ኢላ ሁወ ሳዲሱሁም አይ ጃዒሉሁም አርበዓ፣ አላህ አራተኛ አድራጊያቸው ነው። ሶስት ነበሩ፣ አራተኛቸው እሱ ነው። ወጃዒሉሁም ሲታ፣ አምስት የነበሩት ደግሞ ኢላ ሁወ ሳዲሱሁም ማለት ጃዒሉሁም ሲታ፣ አላህ ስድስተኛ አድራጊያቸው ነው። من حيث إنه سبحانه يشاركهم في الاطلاع على تلك النجوى، በዛ ነጅዋ ላይ አላህ ስብሓነሁ ወተዓላ اطلاع በማድረግ በማወቅ፣ اطلاع ማለት ማወቅ ነው። اطلاع በማድረግ በማወቅ ይጋራቸዋል።
وتخصيص هذين العددين بالذكر لأن أغلب عادات المتناجين أن يكونوا ثلاثة أو خمسة.
እነዚህ ለምን ተመረጡ እነዚህ ቁጥሮች ከተባለ አግለብ المتناجين አብዛኛው ጊዜ በሚስጥር የሚተፋፈቁ ሰዎች ቁጥራቸው ወይ ሶስት ነው የሚሆኑት ወይ አምስት ነው የሚሆኑት ብለው ይላሉ ሼክ። እንግዲህ ወኢላ ምን አለ አው ወይም አነ ሰበበ ንዙሊ ሰበበ ንዙሉ እንግዲህ ይሄኛው ሳይሻለኝ አነ ሰበበ ንዙሊ ተናጂ ሰላሰቲን ፊ ዋቂዓቲን፣ በአንድ ክስተት በሆነ ክስተት ላይ ሶስት ሰዎች ሲመሰጣጠሩ ነበረ የቁርአን አያው የወረደው። ይሄ ነው የሚሻለው አይደል? ያኛው አብዛኛው ጊዜ ይሆናል ብሎ ለማለት ገና የሰዎችን ተናጂ በየቦታ ያለውን ማጣራት ይጠይቃል። ነገር ግን ይሄኛው ከሆነ ይሄ ጥሩ ነው የሚሆነው። ለማንኛውም አንተ ቁርአኑ አያው ለምን ጠቀሰ ብለህ ዝም ብለህ እንደ ቁርአኑ ለዋዛ አይጠቅስም የሚለውን እንትን ለማለት ነው እንጂ ዋናው የተፈለገው የሆኑ ሰዎች ሙናጃ ሲያደርጉ አላህ ጭማሪያቸው እሱ ነው። አላህ ከነሱ ጋር አለ። ይሄ ነው እንግዲህ በአንድ ዋቂዓ ላይ በአንድ ክስተት ላይ ሶስት ነበሩ። ወኸምሰቲን ፊ ዋቂዓቲን ኡኽራ፣ በሌላ ክስተት ላይ ደግሞ አምስት ሆነው ሲንሾካሾኩ ነበረ። በእነዚህ ሁለት ክስተቶች ላይ ነው የቁርአን አያው የወረደው ብሎ የሚለው ነው። ሌላው ደግሞ እነዚህ ለምንድን ነው አምስትና ሶስት የተጠቀሱት የሚል ነገር ከመጣ መልስ ለመስጠት ያህል ማለት ነው። ወኢላ እንጂ ፈሁወ ሱብሓነሁ መዐ ኩል ዐደድን ቀለ አው ከሱር፣ አነሰም በዛ አላህ ስብሓነሁ ወተዓላ ከየትኛውም ቁጥር ጋር እሱ አለ ወይም ጭማሪው እሱ ነው ማለት ነው። ወሊሃዛ ቃለ ተዓላ፣ ለዚህ ነው አላህ ያለው ወላ አድና ሚን ዛሊከ፣ ከዛም ያነሰ ወላ አክሰራ ከዛም የበዛ የሆነ የለም እኮ። ወላ አድና የሚለው ይሄ አጥፍ ይደረጋል እዛኛው ላይ ማ የኩኑ የሚለው ያ ማ የኩኑ የሚለው ሀሳብ ይመጣል። ወላ አቀለ ሚን አልዓደድ አልመዝኩሪ ከተጠቀሰው ቁጥር ያነሰ የሆነ ከልዋሒዲ ወልኢስነይኒ አንድን የመሰለ ሁለቶችን የመሰለ ወላ አክሰረ ሚንሁ ከሲተቲ ወሰብዓቲ ወ ኢላ አኺሪሂ። እነዚህ እንግዲህ ያልተጠቀሱ የሆኑ 6 7 እና እስከ መጨረሻው እነዛ ሁሉ ይገባሉ ማለት ነው። ወላ አክሰረ ሚን ዛሊከ የሚለው ውስጥ ኢላ ሁወ መዐሁም ቢዕልሚሂ፣ እሱ አላህ ተባረከ ወተዓላ በእውቀቱ ከእነሱ ጋር ቢሆን እንጂ ያዕለሙ ማ የተናጀውነ ቢህ እነሱ የሚመሳጠሩበትን ያውቃል። ወላ የኽፋ ዐለይሂ ሸይኡን ሚንሁ ከሱ እነሱ ከሚመሳጠሩበት ነገር አንዳችም እሱ ለሚሰወር ነገር የለም ነው። ቃለ አልሙፈሲሩን ሙፈሲሮቹ አሉ ይላሉ ኢነል ሙናፊቂነ ወልየሁድ ሙናፊቆቹና የሁዶቹ ካኑ የተናጀውነ ፊማ በይነሁም በመካከላቸው ይመሳጠሩ ነበር። ወዩሂሙነ አልሙእሚኒን ሙእሚኖች ላይ ኢሃም ያደርጉ ነበር፣ እንዲያስቡ ያደርጓቸዋል ማለት ነው። አነሁም የተናጀውነ ፊማ የሱኡሁም እነሱን በሚያስከፋ ነገር ላይ እያወሩ እንደሆኑ ያሳስቧቸዋል። ለሙእሚኖቹ እንዲህ ያለው መልእክት በሐሳባቸው ላይ እንዲመጣ ያደርጓቸው ነበር። ፈየሕዘኑነ ሊዛሊክ ለዛም ይተክዙ ያዝኑ ነበረ ይላል ሙእሚኖቹ። ፈለማ ጣለ ዛሊከ ወከሱር እንዲህ ያለው ነገር ሲረዝምና ሲበዛ፣ ጣለ የሚለው ጊዜው፣ ከሱር የሚለው ይሄ ድግጋሚው ማለት ነው። ይሄ ጊዜው እየተደጋገመ እንዲህ ያለው ነገር እየረዘመና እየበዛ ሲሄድ شكوا إلى رسول الله صلى الله عليه وسلم ወደ ረሱሉ عليه الصلاة والسلام ስሞታ አቀረቡ። አረ ምን ይበጀናል አሉ። فأمرهم ረሱሉ عليه الصلاة والسلام አዘዟቸው ألا يتناجوا ሙናጃት እንዳያደርጉ ወይም ደግሞ እርስ በራስ እንዳያወሩ፣ ነጅዋን እንዳያወሩ دون المسلمين ከሙስሊሞች ውጭ ካለ ሰው ጋር ማንም ሰው ከማንም ጋር እንዳያወራ ተባለ ማለት ነው። ያው ሙናፊቁም እንግዲህ ከሙስሊሞች ውጭ ከማንም ጋር ማንም ከማንም ጋር ቆሞ ሲንሾካሾክ እንዳይገኝ ከተባለ ሙናፊቁም ሊጋለጥ ነው። አሁን ከወንድሙ የሁዲ ጋር ቆሞ አሁን ማውራት አይችልም። ለምን? ወገን ሊለይ ነው። ለይቶልኛል፣ ያው ካፊር ነኝ ማለት ነው የሚሆነው የዚህ ጊዜ። እነሱ ደግሞ ይሄንን አይፈልጉትም። ፈርተውም የገቡትና የእስልምናም ካባ የለበሱት ፈርተው ነው ወደዚህ ወደ እስልምና ውስጥ የገቡት። ሙናፊቅ የሚባለው ሲጀመር መካ ውስጥ የለም ነበር። ሙናፊቅ በመካ ዘመን ላይ ሙናፊቅ የለም። በመካ ውስጥ የነበረው ሙስሊሞችን የሚያሰቃይ አንድ የካፊሮች ኃይል ነው ያለው ከሙስሊሞች ውጭ። ወደ መዲና ሲኬድ ነው ሙናፊቅ የሚባለው ራሱ፣ ሙናፊቅ የሚባለው ድርጅቱ ራሱ የመጣው፣ አስተሳሰቡ ራሱ የመጣው የት ነው? መዲና ላይ ነው። ከዚህ ምን እንረዳለን ይላሉ ዑለማዎቹ፣ ሁል ጊዜ ሙናፊቅ የሚበዛው የኢስላም ቁዋ ሲበረታ። አንተ ካልበረታህማ አንተ በግልጽ መጥቶ አይቀጠቅጥህም እንዴ? ምን ካንተ ጋር ምን ያመሳስለዋል? ምን ስቃይ ፍዳ ውስጥ የምንከተተው እሱ አንተ ጋር መጥቶ መመሳሰል ያ ሁሉ ፍዳ ውስጥ ምን በግልጽ የመጣ ያሰቃያል። በደከሙ ቁጥር ሙናፊቆች ይጠፉና ወደ ዛሂር ጠላት ይመለሳሉ። ሙስሊሞች በደከሙ ቁጥር፣ ሙስሊሞች በጠነከሩ ቁጥር የሆነ የዳዕዋ እንቅስቃሴ ካለ፣ የሆነ ኸይር ነገር ካለ ግን የግድ ምን ይፈጠራል ማለት ነው? ሙናፊቆች ይፈጠራሉ። ሙናፊቆች ይፈጠራሉ። ናም ፈለም የንተሁ ዐን ዛሊክ አልተቆጠቡም እነዚህ ሙናፊቆቹ። ወዓዱ ኢላ ሙናጃቲሂም ወደ ሙናጃዎቻቸው ተመለሱ። ያው ነጅዋ ያዙ ማለት ነው። ፈአንዘለ ላሁ ሀዚሂ ልአያት እነዚህን አያዎች አላህ አወረደባቸው ነው። ኸይር፣ ሌላው የቁርአን አንቀጽ ምን የሚለው ነው? ወቀውሉሁ ላ ተሕዘን አትዘን፣ ኢነላሃ መዓና አላህ ከኛ ጋር ነው የሚለው መዓና ይላል አይደለ? በዚህ የተነሳ ያው እንግዲህ ከኛ ጋር ነው ሲል አላህ ተባረከ ወተዓላ ከነሱ ጋር እንደሆነ ተናግሯል። ቃኢሉ ማን ነው? እናያለን። እዛ አልደረስንም? ኸይር አልደረስንም። ኢንሻአላህ እናያለን። የቅድሙ አይነማ ካኑ የሚለው ጋር ቆርጦታል። ወቀውሉሁ ተዓላ አይነማ ካኑ ማዕናሁ ትርጉሙ ኢሓጠቱ ዕልሚሂ የእሱ የእውቀቱ ማካበብ ነው። ሱብሓነሁ ቢኩሊ ተናድን በእያንዳንዱ መንሾካሾክ የቀዑ ሚንሁም ከነሱ በሚገኘው በእያንዳንዱ ሹክሹክታ ፊ አይ መካን በየትኛውም ቦታ ላይ ባለ። ثم ينبئهم የሚለው يخبرهم سبحانه ማለት ነው። አላህ ይነግራቸዋል بما عملوا يوم القيامة በሰሩት ይነግራቸዋል አለ። ምን አሉ ሼክ? ከዛ ويجازيهم على ذلك በዛ ላይ ይመነዳቸዋል። وفي هذا በዚህ ውስጥ تهديد لهم ለነሱ ለሙናፊቆቹ ይህን ሙናጃት ለሚያደርጉ ሰዎች تهديد ነው። تهديد ማለት ዛቻ ማለት ማስፈራሪያ ነው። وتوبيخ ወቀሳም ለምን እንዲህ አደረጉ ሲል እየወቀሳቸው ነው። إن الله بكل شيء عليم لا يخفى عليه شيء አላህ በእሱ ላይ አንዳችም ነገር የሚሰወርበት ነገር የለም። والشاهد من الآية ከአያው እንግዲህ ሻሂዳችን ምንድን ነው? أن فيها إثبات معية الله لخلقه አላህ سبحانه وتعالى ለኸልቁ ያለውን መዕያ አስብቷል። አያ በውስጡ እናገኛለን ይሄንን። وهي እዚህ አያ ውስጥ የሰበተው መዕያ ምን አይነት መዕያ ነው? ለየት ያለ ነው ወይስ ሁሉንም የተመለከተ ነው እየተናገረ ያለው አያ? ሁሉን የተመለከተ ነው። ما يكون من نجوى ثلاثة إلا هو رابعهم ሲባል የማንም ነጅዋ ይሁን ሶስት ሰው ሆኖ የሚያወራውን አራተኛው አላህ ነው። አራት ሆኖ የሚያወራውን አምስተኛው አላህ ነው። አምስት ሆኖ የሚያወራውን ስድስተኛው አላህ ነው።
ስለዚህ ወሂየ ማዕየቱን ዓመቱን እዚህ አያ ላይ ያለው ማዕያ ዓማ ነው፣ ሁሉን ያካለለ ከሁሉም ጋር የሆነው ነው። ሙቅተዳሃ ጭብጡ ምንድነው? አልኢሓጣቱ አላህ ስብሓነሁ ወተዓላ ሁሉን ሙሒጥ መሆኑ ያካበበ መሆኑ፣ ወልዕልሙ እውቀቱ፣ ቢጀሚዕ አዕማሊሂም በስራቸው ሁሉ ይሄ ነው ሙቅተዳው የሚያስጨብጠን ነገር ማለት ነው። ወሊሃዛ የቁሉ ልኢማሙ አሕመድ ረሒመሁላህ ለዚህ ነው አልኢማም አሕመድ ብለዋል افتتح الآية بالعلم واختتمها بالعلم። አያውን መጀመሪያም ሲጀምረው በዕልም ነው የጀመረው፣ ሲደመድመው በዕልም ነው የደመደመው ይላሉ። እዚህ አሁን እናንተ ጋር ያለው በዕልም ጀምሯል። ያ እናንተ ጋር ያለው ما يكون من نجوى ብሎ ያለው በዕልም አልጀመረም። አያው መጀመሪያ ላይ ስላልመጣ ማለት ነው። የእናንተ ኪታብ ከአያው መጀመሪያ አይደለም ያነሳው። ምን ብሎ ነው የጀመረው? አለም ተራ አነ አላህ ያዕለም አይደል? ለዛ ነው አለም ተራ አነ አላህ ያዕለም ብሎ ነው የጀመረው። ስለዚህ ዕልምን አስቀድሞ መጨረሻው ደግሞ ምን ብሎ ነው የዘጋው? ኢነ አላህ ቢኩል ሸይ ዓሊም። ስለዚህ እዛ ጋር ያወራው ይሄ ማዕያ እንዳለ ማዕያ ቢማዕና አልዕልም ነው ማለት ነው። ያውቃል በእውቀቱ ከእናንተ ጋር ነው ለማለት ነው እንጂ አላህ Subhanahu Wa Ta'ala በዛቱ ወርዶ ከእናንተ ጋር ነው ማለት አይደለም። ተዓላ አላህ ዐማ የቁሉ ዛሊሙን። ዛሊሞቹ እንግዲህ ይሄንን የቁርአን አንቀጽ እያነሱ የተለያዩ አህሉል ቢድዕ በተለይ ሁሉ ልጆቹ አላህ በሁሉ ነገር ውስጥ ይገባል፣ ሱብሓነሁ አላህ በሁሉ ነገር ውስጥ ይሆናል ብለው የሚል አመለካከት ያላቸው በጣም ብዙ ቆሻሻ ነገር ነው የሚናገሩት። ለዛ ነው ዑለማዎቹ እንደነሱ ያለ ካፊር የለም የሚሉት። እንደነሱ ያለ ካፊር የለም፣ አላህን እንደነሱ ያዋረደ የለም። ማን ይሻላል ከነሱ ይላሉ? ነሳራዎቹ ይሻላሉ። በሶስት ነገር ላይ ሊያውም ንጹህ በሆኑ ነገር ላይ ነው አላህን ያስገቡት። አላህ ሶስት ነገሮች ላይ ያው ሶስቱም አንድ ሆነዋል፣ አንዱም ሶስት ነው ምናምን ብለው በእነዛ ሶስት ነገሮች ላይ ነው የገደቡት። እነዚህኛዎቹ ሱብሃንአላህ ለማለት እኮ የሚያሳፍር ነገር ውስጥ ነው አላህ አለ የሚሉት። እንስሳ ውስጥ አላህ አለ ይላሉ እኮ። አንተ የምታርደው እንስሳ ውስጥ የምትበላው ምግብ ላይ አላህ አለ ይላሉ እኮ። በሁሉ ነገር ላይ ሰፍኗል፣ በሁሉ ነገር ውስጥ ገብቷል ነው የሚሉት። በሁሉ ነገር ውስጥ ሐለ ፊ ኩል ሸይ። እና የዚህ አይነት አመለካከት ከኩፍር ሁሉ በጣም አስቀያሚ ኩፍር ነው። በጣም አስቀያሚ የሆነ ኩፍር ነው። ነዑዙ ቢላህ። ለዛ ነው ከገጣሚያቸው አንዱ ምን ያለው? መልከልብ ወልኺንዚር ኢላ ኢላሁና ወመላሁ ኢላ ራሂቡን ፊ ከኒሰቲሂ። ከልብና ኺንዚር እኮ አለ ከክሮና ውሻ ኢላሆቻችን ናቸው። ለምን አላህ ሐለ ፊህም በእነሱ ውስጥ አላህ ስላለ ማምለክ እንችላለን፣ ኢላሆቻችን ናቸው ብለዋል። አንድ ይሄ መርዘኛ የሆነ አባባል እንዴት እንደተሰራጨ የምታውቀው እኔ ጭራሽ ይደርሳል ብዬ የማላስበው አንድ ቦታ ላይ ውዱ እያደረግኩኝ በማይክሮፎን ሰውየው አልዓብዱ ረቡን ወረቡ ዓብዱን አለ። እንዴ ሊፈስረው እንዴ ይሄን ነገር ብዬ እየጠበኩኝ እሱ ብቻ አስቀይሶ ዞር አለ። ግን አደጋ ያለው ንግግር ነው ይሄ። ይሄ የሁሉ ልጆቹ አሁን ያነሳኋቸው ሰዎች ንግግር ነው። አልዓብዱ ረቡን ባሪያ ጌታ ነው። ወረቡ ዓብዱን ረብም ባሪያ ነው። ወላ አድሪ መን ልሙከለፉ ብሏል። የእነሱ ዋናቸው መሪ ከሚባሉ ሰዎች ውስጥ ማለት ነው። ይህ በጣም አደገኛ የሆነ ነው። በኻሊቅና በመክሉቅ መካከል ልዩነት የለም። እኔ አንዳንዴ ግራ ይገባኛል እያለ ነው ሰውየው። ረብና ዓብድ መለየት አልችልም። ዓብድም ረብ ነው፣ ረብም ዓብድ ነው እያለ ነው የሚናገረው። ይሄ ሱብሃንአላህ ከኩፍር ሁሉ በጣም ቆሻሻ የሆነ ኩፍር፣ በጣም አስቀያሚ የሆነ ኩፍር ነው።
ፊርዓውን አነ ረብኩም አልአዕላ ሲል የከፈረው ይላሉ እነዚህ ሰዎች እኔ ብቻ ነኝ ስላለ ነው እንጂ ሁሉም ነው ብሎ ቢል አይከፍርም ነበር ነው የሚሉት። አነ ረብኩም አልአዕላ ብሎ ሲል ሁሉም ረብ መሆኑን ቢያረጋግጥ ኖሮ አይከፍርም። አነ ረብኩም ብሎ ራሱን ብቻ ስለከፈረ ነው የሚከፍረው ብለው የሚሉ በጣም የሚገርሙ ሰዎች ናቸው እነዚህ። የዚህ አይነቱ አመለካከት ታዲያ አሁንም አንዳንድ ሰዎች ጋር እንዳለ የሆኑ የሆኑ ቀራኢኖች አሉ። እነዚህን በጣም አድርጎ መጠንቀቅ ያስፈልጋል። በጣም አቂዳን ከሚያበላሹ ነገሮች ውስጥ አንዱ ይሄ የኢቲሃድና የሑሉልያ መዝሀብ ነው። ነገሮች አንድ ናቸው። ጌታና ፍጡር መካከል ልዩነት የለም። እንደገናም ሑሉል አላህ በነገሮች ውስጥ ይሰፍራል፣ ይሰፍናል። ከነዚህ ከሺዓ ፊረቆች ውስጥም እንደዚሁ አንዳንዶቹ አለውያ የሚባሉት ለምሳሌ አሁን ይሄ አልአሳድ የሚባለው አሁን ጨፍጫፊው አለ አይደለ? ሶሪያ እንደዚህ እያንገላታ ያለ ሁሉን ሀገሩን ሁሉ እያወደመ ነው። ምን ሊገዛ እንደሆነ አላህ ነው የሚያውቀው። እንግዲህ ሰውን ጨፍጭፎ ጨርሶታል። እሱ ሰውዬ በአመለካከቱ አለውይ ነው። አለውይ የሚባሉት አልይ ውስጥ አላህ ሰፍኗል ብለው የሚሉ፣ አልይ ውስጥ አላህ ሰፍኗል ብለው የሚሉ ሰዎች ናቸው። እና ካፊር ስለመሆናቸው ምንም ጥርጥር የለም። ካፊር ስለመሆናቸው ጥርጥር የለም። መስለሃ ነበር አልነበረም እዛ ጦርነት መጀመሩ እሱ ሌላ ጉዳይ ነው። ሰውየው ካፊር ስለመሆኑ ግን አላሁ አዕለም፣ ምንም ሸክ የለኝም። አንተ ከተጠራጠርክ። ወቀውሉሁ ተዓላ አላህ ማለቱ ነው። ሌላው አያ ላ ተሕዘን ኢነላሃ መዓና ይላል። هذا خطاب من النبي صلى الله عليه وسلم لصاحبه أبي بكر رضي الله عنه። ይህ ነቢዩ صلى الله عليه وسلم ለአቡ በክር የተናገሩት ንግግር ነበረ። አላህ እንግዲህ ቁርአን አድርጎ አውርዶታል። حينما كان في الغار ጋር ውስጥ በነበሩ ጊዜ ወቅት الهجرة የሂጅራው ጊዜ ላይ ጋር ውስጥ በነበሩበት لا تحزن إن الله معنا ብለው ነበር ረሱሉ። وقد لحق بهما المشركون ሙሽሪኮቹ ደርሰውባቸው ነበረ። لحق بهما المشركون በእነሱ ሙሽሪኮች ደርሰውባቸው ነበረ። فحزن أبو بكر رضي الله عنه خوفا على النبي صلى الله عليه وسلم ለራሱ ሳይሆን ነብዩ ላይ ፈርቶ በጣም ሐዘን ገባው አቡበክር ስዲቅ رضي الله عنه። من أذى الكفار ከኩፋሮቹ አዳ በጣም ኸውፍ ገባው ለነብዩ። فقال له النبي صلى الله عليه وسلم لا تحزن إن الله معنا ብለው አሉት ይላል። እዚህ ላይ እንግዲህ እዛ የሆነች ወፍ መታ አንቆለጥላ ነበረ፣ ሸረሪት አጥፍቶ ነበረ ምናምን የሚባለው ቅሳ ሁሉ ضعيف ነው። ይሄ አሪሳላ ፊልም የተሰራበት ቅሳ ضعيف ነው። ፊልሙም ضعيف ነው። እሺ لا تحزن إن الله معنا። لا تحزن የሚለው دع الحزن ማለት ነው። ሐዘንን ተው ማለት ነው። አንዳንድ ጃሂሎች እኮ ሰሃቦቹን አይቻቸዋለሁ ብለው እስካወሩ ድረስ ደርሰዋል። ቢላልን አላየኸውም ይላል። لا تحزن دع الحزن ሐዘንን ተው ማለት ነው። إن الله معنا አላህ ከኛ ጋር ነው የሚለው بنصره وعونه وتأييده ማለት ነው። بنصره በእርዳታው፣ وعونه ያው ነው፣ وتأييده በማበረታታቱ ማለት ነው። ያው ነው تأييد عون نصر የምንለው ባይሆን نصر የሚለው ድል እርዳታ፣ عون የሚለው እገዛ፣ تأييد የሚለው ማበረታታት መርዳት። እዚህ በአማርኛ متقارب ነው። ومن كان الله معه ومن كان الله معه አላህ سبحانه وتعالى ከሱ ጋር የሆነ ሰው فلن يغلب አይሸነፍም። ومن لا يغلب የማይሸነፍ ደግሞ لا يحق له أن يحزن ሊያዝን አይገባም፣ ሐዘን ሊገባው አይገባም። ለዚህ ነው ረሱሉ عليه الصلاة والسلام لا تحزن إن الله معنا። አሁን እዚህ ጋር ያለው ማዕያ የትኛው? ከኩፋሩ ቁረይሽ እነዛ ከሚፈልጉት ጋር አላህ የለም አለ እኮ ከእነሱም ጋር አይደል? እዚህ ጋር የተነጠለ ማዕያ ነው ማለት ነው። ይሄኛው ማዕያ ኻስ እየሆነ ነው በማ ቢልሙእሚኒን። ለዛ ነው ምን አሉ ሼክ ወሻሂዱ ሚን አልአያ ከአያው ሻሂዳችን አነ ፊሃ በዚች አያ ውስጥ ኢስባት አልመዕየቲ መዕያን ማስበት ይገኝበታል። الخاصة صفة للمعية خاص የሆነች መዕያ بالمؤمنين በምእመናን ብቻ የተነጠለች የሆነች መዕያ التي مقتضاها ጭብጧ ምን የሆነ النصر والتأييد ነስርና ተእይድ የሆነ። ስለዚህ እዚህ ጋር ያለው መዕያ ይለያል ማለት ከቅድሙ መዕያ። መዕያ ወደ ሁለት ይከፈላል አለ። ዓም አለ ለሁሉም አላህ ተባረከ ወተዓላ ከሁሉም ጋር ያለው መዕያ፣ ኻስ የሚባለው ደግሞ ይኸው ከሙእሚኖች ጋር ያለው መዕያ ኻስ የሚባለው። እዚህ ላይ ላ ተሕዘን ኢነላሃ ማዓና እንዴት ይላሉ ረሱሉ ዓለይሂ ሰላቱ ወሰላም مع ኩፋር ቁረይሽ አላህ አለ ምናምን ብሎ አንድ ሰው ማለት የለበትም ማለት ነው። ፈርቁም በይነ አልመዕየተይን መዕያ ዓማ እና መዕያ ኻሳ። ወቀውሉሁ ተዓላ አሁንም አላህ ማለቱ ነው ሊሙሳ ወሃሩን ዓለይሂም ሰላም አላህ ሰላምን በእነሱ ላይ ያውርድና ሙሳና ሃሩን ማለታቸው ነው ይላል። ለሙሳና ለሃሩን አላህ ማለቱ ነው ይላል። ኢነኒ ማዓኩማ እኔ ከእናንተ ጋር ነኝ፣ አስመዑ ወአራ ብሏቸዋል። هذا في سورة طه። እሺ ወንድም ለወንድሙ ሙሳ ለሃሩን ያደረጉትን ውለታ የዋለ የለም የዋለ የለም። ምን ብለው ስላሉ ሙሳ ዓለይሂ ሰላቱ ወሰላም ሃሩንን ወንድሜ መልእክተኛ አድርገህ ላክልኝ ብለው ዱዓ አድርገዋል። አላህም ተባረከ ወተዓላ ዱዓቸውን ተቀብሎ መልእክተኛ አድርጓቸዋል ሃሩን። ስለዚህ አንድ ሰው የትኛውንም ዱዓ አድርጎ ካሁን በኋላ ጭራሽ ሙሐል ነው፣ ጭራሽ አይታሰብም። ከዚህ በፊትም ያደረገ የለም፣ ካሁን በኋላም ሊሆንም የሚችልም አይደለም። እሳቸው ብቻ ናቸው ማለት ነው። ዱዓ አድርገው አላህ የእሳቸውን ወንድም ነብይ አድርጎ የላከላቸው ለዚህ ያክል ደረጃ ሰበብ ሆነዋልና እንደሳቸው ለወንድሙ የጠቀመ የለም ለማለት ነው። ሁለቱም እንግዲህ ነብዮች በመሆናቸው ነው ዓለይሂ ሰላም እያለ ተናገረው። ኢነኒ ማዓኩማ እኔ ከእናንተ ጋር ነኝ፣ አስማዑ ወራ የሚለው ላ ተኻፋ ሚን ፊርዓውን እያላቸው ከፊርዓውን አትፍሩ። ኢነኒ ማዓኩማ ተዕሊሉ ሊነህይ ለክልከላው ተዕሊል እያደረገ ነው። ምክንያት ለምን ከለከላቸው አላህ? ለምንድን ነው የከለከላቸው? ላ ተኻፋ ሲል ኸውፍን ለምን ከለከላቸው ተብሎ ሲባል ይኸው ምክንያቱን አስቀመጠ። ኢነኒ ማዓኩማ بالነስር ለኩማ ነስርን ለእናንተ በመስጠት ከእናንተ ጋር ነኝ። ወልመዑነቲ ዐላ ፊርዓውን ፊርዓውን ላይ መዑና በማድረግ እሱን እንድታሸንፉት በማገዝ። አላህ እንግዲህ ያው እንግዲህ ሰብርን ለሰው ልጆች ያስተምራል እንጂ አላህ እኮ ፊርዓውንን በዛቸው ቅጽበት ማስወገድ ይችላል። ላኪን አላህ እንግዲህ የእኛን ትግል የእኛን ሰብር በሐሰና ሚዛናችን ላይ ሊያበዛ ሲፈልግ ሰዎችን እሱ በቁድራው ማድረግ እየቻለ ቶሎ ቶሎ ማጥፋት እየቻለ መጥፎ ሰዎችን እኛ እንድንታገላቸው አላህ ያደርጋል። እንድንታገላቸው እንደውም ብዙ ዓመት እንድንታገላቸው ሁሉ ቶሎ እንዳይሄዱ ሁሉ አላህ ያደርጋቸዋል እንጂ አላህ እኮ ሁሉ ነገር በእጁ ያለ ነውና እነዛን ሰዎች እስትንፋሳቸው በእጁ ነው ያለው። ሁላቸውንም በያሉበት መከንቸር ይችላል። አስመዑ የሚለው ከላመኩማ ንግግራችሁን እሰማለሁ፣ ወከላመሁ የዚህን የፍርዓውንን ንግግር እሰማለሁ፣ ወአራ መካነኩማ ቦታችሁን አያለሁ፣ ወመካነሁ ቦታውን አያለሁ፣ ላ የኽፋ ዐለየ ሚን አምሪኩም ሸይ ከጉዳያችሁ አንድም እኔ ላይ የሚሰተር ነገር የለም ማለት ነው። ወሻሂዱ ምን አልአያ ከአያው ሻሂዳችን ምንድን ነው? እኛ የምንፈልጋት ዋናዋ ቦታ አነፊሃ ውስጧ በዚች አያ ውስጥ ምን አለ? ኢስባት አልመዕየቲ አልኻሰቲ ፊ ሐቅ ላህ ተዓላ ሊአውሊያኢሂ ቢነስሪ ወተእይድ። መዕያ ኻሳ እዚህም ውስጥ ሰብቷል። መዕያ ኻሳ አግኝተንበታል ነው። ከእነሱ ጋር አላህ እኮ እንዳለው ከፊርዓውንም ጋር ነበረ መዕያ ዓማ በሚለው ቢሆን፣ ነገር ግን እነኒ ማዕኩማ ብሎ ሲል ከእናንተ ጋር ነኝ ብሎ ሲላቸው ሁለቱም ሲያበረታታቸው ይሄ ማዕያ ኻስ ይሆንልን ለነሱ የተለየ የሆነ ማዕያ መሆኑን ይጠቁማል ማለት ነው። في حق الله تعالى لأوليائه الله تبارك وتعالى ለአውሊያዎቹ ለወዳጆቹ بالنصر والتأييد በማገዝ በመርዳት አላህ ተባረከ ወተዓላ ማዕያ ኻሳ እንደሚያደርግላቸው የምናገኝበት ነው ይሄ አያ። ከማ አነ ፊሃ በዚህ አያ ውስጥ ከእንደገና እንዳለው ሁሉ ምን አለ ሌላ ኢስባት السمع والبصر له سبحانه وتعالى አላህ ስብሓነሁ ወተዓላ መስማትና ማየትን ማስበትንም እናገኝበታለን። መጨረሻም ምን አጭር ናት። ኢነኒ ማዕኩም አስማዑ ወአራ አስማዑ ወአራ ብሎ ነው የሚቆመው እና እሱን ነው የፈለገው። ያው ሲፈተ ሰምዕና ሲፈተ አልበሰርን እናገኝበታለን ማለት ነው። አላህ ተባረከ ወተዓላ ሲፈተ አልበሰር እንዳለው ሲፈተ አልዓይን ለብቻው ሲፈተ አልበሰር እንዳለው ሲፈተ አልዓይን እንዳለው ያንን አጽድቀናል። ሲፈተ ሰምዕ እንዳለው አጽድቀናል። የተለያዩ ማስረጃዎችን አይተናል። ሲፈተ ኡዙን የሚባል የለም። ዝም ብለህ ከኪስህ እያመጣህ እንዳትጀምር። በኋላ ይሄ የአቂዳ ርዕስ መከራ ነው የሚከተው። ሲፈተ ኡዙንም እንግዲህ ከሰማ አይቀር ብሎ አንድ ሰው ዝም ብሎ የሚከትበት አይደለምና ያ አደጋ ነው። ይሰብታል ወይ ከተባለ ምን እንላለን? ይሰብታል ወይ ተብሎ ጥያቄ ቢያነሳ አንድ የማያውቅ ሰው ጥያቄ ቢያነሳ ሲፈተ ኡዙን አለው አላህ ብሎ ቢጠይቅ ምን ትላለህ? አላሁ አዕለም አልተነገረም። አላህ ይሰማል ነው እንጂ በኡዙን የሚባል ኡዙን አጽድቆ የተናገረበት ቦታ የለም። አላህ እንደሚሰማ ግን ነግሮናል። ስለዚህ አላህ ይሰማል። ከዛ ውጭ ያለውን አላውቅም ነው የምትለው። ላ አዕለም መከራ ውስጥ እንዳይከተል ማለት ነው። በአላህ ላይ ያለ እውቀት የተናገረ ሰው መከራ ነው የሚገባው። ናም ወቀውሉሁ ተዓላ አሁንም አላህ ማለቱ ነው። መቼም አዛን የለም ብዬ ነው አይደል? አለ ሰዓቱ ሄዷል። ኸይር ሌላ ጊዜ አስተካክላለሁ እንደዚህ ካስቀመጠች። ወቀውሉሁ ተዓላ አሁንም አላህ ማለቱ ነው። ኢነ አላህ መዐ አለዚነ ተቀው። ይሄ እንግዲህ ሌላ የቁርአን አንቀጽ ነው። في سورة النحل ነው ያለው። ነሕል ማለት ንብ ነው። ነኽል ማለት ደግሞ ተምር ዛፍ ማለት ነው። አሁን ሱረቱ ነሕል ውስጥ ነው ያለው። ይሄ 128ኛው አያ ነው ይላል። ኢነ አላህ አላህ መዐ አለዚነ ተቀው እሱን ከሚፈሩት ጋር ነው። ወለዚነ ሁም እነዚያም እነሱ ሙሕሲኑን ሙሕሲኖች ከሆኑት ጋር ነው ይላል። إن الله مع الذين اتقوا والذين هم محسنون ይፈስሩላቸዋል እሳቸው። إن الله مع الذين اتقوا ማለት ይላሉ። وقوله تعالى إن الله مع الذين اتقوا تركوا المحرمات والمعاصي ሙሐረማትን ከተውት መዓሲን ከተውት ጋር على اختلاف أنواعها በሁሉ አይነቶቻቸው على اختلاف أنواعها ብዙ አይነት አላቸው ሙሐረማቶቹ መዓሲዎቹ ሁሉንም አይነት በየአይነቱ ማዕሲያ የተባለን ሁሉ የተጠነቀቁት ጋር ነው አላህ ነው مع الذين اتقوا والذين هم محسنون ሙሕሲኖች እነሱ ሙሕሲኖች የሆኑ ከነሱ ጋር ነው ማለቱ እንዴት ነው ሙሕሲን የሆኑት? እሳቸው ሊናገሩ ነው። ቢተእዲየት ጣዓት የአላህን ጣዓዎች ትእዛዛት በመፈጸም ሙሕሲን የሆኑ። ሙሕሲን ማለት ምንድን ነው? አሳማሪ ማለት ነው። ምን እየፈጸሙ ነው አሳማሪ የተባሉት? ቢተእዲየት ጣዓት ጣዓዎችን በመፈጸም ወልቅያም ቢማ ኡሚሩ ቢሂ በታዘዙበት በመተግበር በመቆም ፈሁወ ሱብሓነህ እሱ አላህ مع هؤلاء بتأييده ونصره ومعونته ከነዚህ ጋር ነው። مع هؤلاء ከነዚህ ጋር ነው። بتأييده ونصره ومعونته ከነማን ጋር? مع هؤلاء ያለው ማንን ነው? አሁን ያሳለፍናቸው مع المتقين والمحسنين ባጭር ከሙተቂኖችና ከሙሕሲኖች ጋር። وهذه አሁን እዚህ አያ ላይ የምታየው معية وهذه معية خاصة خاصة የሆነ معية ነው። وهي محل الشاهد من الآية الكريمة ከአያተ ከሪማም የሻሂዳችን መሐል የምንፈልጋት ያው ነጥባችን እሷ ነው እንጂ እንግዲህ ሼክ ኢብኑ ዑሰይሚን ረሂመሁላህ ሸርሓቸውን ስታዩ እያንዳንዱ የአላህ ሲፋ ላይ ሲመጣ ከዚህ የምንወስደው የሱሉክ ጥቅም ብለው ይላሉ። የዚህ የአቂዳ ዋስጥያ ሸርሓችን ስታዩ ከዚህ ደግሞ ምን እንወስዳለን ተብሎ ሲባል በስሉክ ደረጃ ኢሕሳንና ተቅዋ በጣም አስፈላጊ እንደሆነ ለሰው ልጅ የምንወስድበት ነው። እና ያ ሸርሕ በነገራችሁ ላይ ሰፊም ነው። እንደገናም ብዙ የሆኑ ምክሮችንም ሁሉ እንደው የሆነ የአቂዳ ኪታብ ብቻም ሳይሆን የሚመስለው በአንድ ጎን የአኽላቅም ኪታብ የሚመስል ነው እና በጣም አስፈላጊ ነው። እሱን ያው ሰዓት ስለሌለ እኛ በሳምንት አንዴ ይሄንንም አመት አመት እየሆነብን ነው፣ እንዴት እንደምንጨርሰው ከብዷል። ያንን ከጨመርንበት ጭራሽ ስለማይታሰብ ነው እንጂ ያ ኪታብ መንፈዓው ከፍ ያለ ነው እያያችሁ። ወቀውሉሁ አሁንም አላህ ማለቱ ነው። ይሄ በሌላ አያ ውስጥ ያለ ነው። ምን አለ አያው? ወስቢሩ ኢነላሃ መዐ ሷቢሪን፣ ወስቢሩ ታገሱ፣ ኢነላሃ አላህ መዐ ሷቢሪን ከታጋሾች ጋር ነው ብሏል። ሱረቱል አንፋል 46 ላይ ነው ያለው። ወስቢሩ የሚለው هذا أمر بالصبر በሰብር እያዘዘ ነው። وهو حبس النفس ነፍስን ማሰር ነው። ነፍስ እንደፈለገች እንዳትሆን ማድረግ ስር ማድረግ ሰብር ይባላል። والمراد به هنا አሁን እዚህ ላይ የተፈለገው الصبر መታገስ ነው። على شدائد الحرب በጦርነት መከራዎች ላይ التي بين المسلمين وبين الكفار በሙስሊሞችና በኩፋሮች መካከል ላይ። ثم علل هذا الأمر ከዛ በኋላ መጀመሪያ ስለ ጂሃድ አውርቶ ስለመጣ ከዛ በኋላ ምክንያትን አስቀመጠ። بقوله إن الله مع الصابرين አላህ ከሳቢሮች ጋር ነው በማለት فهو سبحانه مع الصابرين في كل أمر ينبغي الصبر فيه ሰብር በሱ ውስጥ የሚያስፈልግበት ጉዳይ ላይ ሁሉ አላህ Subhanahu Wa Ta'ala ከሳቢሮች ጋር ነው። والشاهد من الآية الكريمة ከአያው የምናገኘው أن فيها إثبات معية الله للصابرين على طاعته والمجاهدين في سبيله በሱ መንገድ ሳቢር የሆኑ على طاعته ሳቢር የሆኑ በሱ መንገድ ታጋይ የሆኑ ሙጃሂድ የሆኑ ለነሱ አላህ ማዕያ እንዳለው ነው። إثبات معية الله للصابرين. قال الإمام الشوكاني الإمام الشوكاني من ይላል? يا حبذا هذه المعية ይሄ ማዕያ እንዴት ያለ ማዕያ ነው ይላሉ። እንዴት ያለ ማዕያ ነው? التي لا يغلب من رزقها ምንድነው የሚለው? من رزقها لا يغلب من رزقها غالب لا يغلب التي لا يغلب من رزقها غالب التي لا يغلب ما ያሸንፈው ነው من رزقها እሷን የተረዘቀውን غالب አሸናፊ የማያሸንፍበት ነው። ولا يؤتى صاحبها من جهة من الجهات ይሄንን የተሰጠው ሰው صاحبها የሚለው صاحب المعية الخاصة አላህ Subhanahu Wa Ta'ala ለየት ያለውን ማዕያ የነስር የተእይድ ማዕያ የሰጠው ሰው لا يؤتى صاحبها من جهة من الجهات ከየትኛውም ጀሃ አይደፈርም አይመጣም። وإن كانت كثيرة ምንም ያህል የበዛ ቢሆንም እንኳ። ሰዓቱ አልቋል። ልጆች ጋር እናቆማለን። ኢንሻአላህ ሌላ ጊዜ እንጨርሳለን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.